ልንገራችሁ፣ ሴቶች ባይኖሩ እቺ ምድር ራሱ የጦር ካምፕ ነው የምትመስለው። ምንም ውበት አይኖራትም። ወንድ ብቻ ቢሆን ሰለቃ በቃ ይሄ ነው። እህቶች እግዚአብሔር ይባርካችሁ። ወንድሞች ሰላም ለእናንተ ይሁን። ሌላ የምለው ነገር የለም።
በጣም ብዙ ጴንጤ ምንድን ነው የሚያደርገው? 4 ሰዓት ነው ከእንቅልፉ የሚነሳው። 4 ሰዓት ይነሳል። ከዛስ ቁርሱን ሲበላ 5 ይሆናል። ሱቅ የሚከፍተው 6 ነው። ከ6 እስከ 11 ሰዓት ይሸጥና ላይሸጥም ይችላል። 11 ሰዓት ተኩል church ይመጣል። ከዛ ስበሩልኝ ስበሩልኝ ስራ የለም ይላል። እግዚአብሔር እንደዚህ ይልሻል፣ አልጋሽን ስበሪ፣ በጠዋት ተነሽ።
ሰማያትን ሸፍኗል፣ ምስጋናው ምድርን ሁሉ ሞልቷል። ውበቱ እንደ ፀሐይ ያበራል። አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ እግዚአብሔር ያለ ማነው? አቤት አቤት እንደ እግዚአብሔር ያለ ማነው?
እሺ ሙሽሪት አበባውን ልትወረውሪ ready ነሽ? እሺ ይቻላል። መጀመር ይቻላል። 1 እስከ 11፣ 2 2 2። ሙሽሪት መወርወር አልፈለግሽም? እሺ 1 2 3። Wow wow wow! ይሄ አሪፍ አጋጣሚ ነው። በጣም በታላቅ ደስታ ነው አበባውን የሰጣቻት። እሺ እሺ። Wow! ተረኛ በረከት ናት። በረከት ተረኛ ናት። እሺ ዞር በሉላት። ዞር በሉላት።
ዛሬ ላይ ብዙዎቻችን ስለ እግዚአብሔር ብዙ የምናውቅበት እርሱን ከማወቅ ግን የራቅንበት ዘመን ነው ያለው። አንደበታችን ስለ እግዚአብሔር ብዙ ቢልም ሕይወታችን ግን ይህንን አይመሰክርም። እናም ስለ እግዚአብሔር ማወቅ እግዚአብሔርን ማወቅ በመሰለበት በዚህ ዘመን ሁለቱን ለመለየት እንዲረዳን ጥቂት ነገር ልበል። ስለ እግዚአብሔር ማወቅ ከተለያዩ source ኦች የምታገኘው እውቀት ሲሆን እግዚአብሔርን ማወቅ ግን ከመንፈስ ቅዱስ የምትቀበለው መገለጥ ነው። ስለ እግዚአብሔር ማወቅን በቃላት ብታብራራም እርሱን ማወቅን ግን በሕይወት ነው የምታሳየው። ስለ እግዚአብሔር ማወቅ ታዋቂና ዝነኛ አገልጋይ ቢያደርግህም እርሱን ማወቅ ግን የአገልጋይነት ልብን ይሰጥሃል። ስለ እግዚአብሔር ማወቅ ወደ ቤተ ክርስቲያን ይወስድ ይሆናል፣ እርሱን ማወቅ ግን በዚያው ያስቀርሃል። እናም ስለ እግዚአብሔር ማወቅ ምንም ክፋት ባይኖረውም እርሱን ወደ ማወቅ ካላደረሰ ግን ምንም አይጠቅምህም።
አቤኒ መዝሙሩ እያጠና ነው እና እየቀረጽኩት እንደሆነ አያውቅም። ለራሴ ቪዲዮ እንደምሰራ አድርጌ ነው የምቀርበው። ተከታተሉ። እዛች ጋር ቁጭ ብሏል።
ምስጢርን የሚገልጥ በሰማይ ውስጥ አለ፣ ዙፋኑ በብዙ ክብር የተከለለ፣ በሰው ልብ የጠፋ ሕልም ከነፍቺው የሚያቀብል አምላክ እግዚአብሔር ነው። እግዚአብሔር ነው።
ወንድሞች እናቶች፣ እየለመድን እንዳይሆን፣ አገር ሁሉ በሰላምና በጸጥታ ሲኖር በተናወጠ መኖርን ዝም ብለን ለምደነው እንዳይሆን፣ እየተጨነቅን ሙታንን እየቆጠርን እስከ መቼ እንኖራለን? አንድ ሰው ሞተ፣ ሁለት ሰው ሞተ፣ 10 ሰው ሞተ፣ 15 ሰው ሞተ። እንዴ ይሄ እኮ የእግዚአብሔር አምሳል ነው። ከዚህ በፊትም እንደተናገርኩት ሰው value ትልቅ ነው። የሰው ዋጋ ትልቅ ነው። ፍትህ የሚገባው ለዚህ ነው። ጸጥታ የሚገባው ለዚህ ነው። ሰላም የሚገባው ለዚህ ነው። ሰሪው እግዚአብሔር ነው። ሰው ተራ አይደለም። ሰው በየቦታው የሚወድቅ አይደለም። ሰው በየቦታው የሚታረድ አይደለም። ሰው በየቦታው እንዲወድቅ የእግዚአብሔር ፈቃድ አይደለም። በአምሳሉ የተፈጠረ ክቡር ነው የሰው ልጅ። የሰው ልጅ ክቡር ስለሆነ ሞት እየለመድን፣ ነውጥ እየለመድን፣ ሩጫ እየለመድን፣ ስደትን እየለመድን፣ መንከራተትን እየለመድን እየመጣን እንዳይሆን።
አንድ ወቅትና አንድ ጊዜ ደጋግ በሆኑ የወንጌል እውነት በበራላቸው ወንድሞቼና እህቶቼ በኩል በተነገረኝ የክርስትና ሕይወት ከባርነት ነፃ ወጥቼ ክርስቶስን ስቀበል የዛን ጊዜ እስራቴ ተቆረጠ፣ ጨለማዬ በራ፣ የተከደነብኝ መቃብር ተከፍቶ በደረቁት አጥንቶቼ ላይ ሕይወትን ዘርቶባቸው ከአብ ጋር በልጁ በክርስቶስ ኢየሱስ በኩል መንፈሴ እንደገና ታድሶ አዲስን ሕይወት አገኘሁኝ። ከባርነት ወደ መንፈሳዊ እምነት መጣሁኝ። የተወሰነ ጊዜ ግን ስቆይ ከአገልጋዮች ጋር ስተዋወቅ፣ የቤተ ክርስቲያንን መውጫና መግቢያ ሳውቅ፣ የአንዳንድ ክርስቲያኖችን weakness and strengths እያወቅኩኝ ስመጣ፣ በሚመለከቱኝም በማይመለከቱኝም ጉዳዮች መግባት ስጀምር እና መጀመሪያ ላይ የተቀበልኩት በልቤ ትኩስ ሆኖ ይፍለቀለቅ የነበረ የጋለ የነበረው ፍቅሩ እየደበዘዘ እየደበዘዘ እንዴት እንደሆነ ብቻ በማላቀው ሁኔታ ድፍረት የሞላበትን ህይወት መንቀሳቀስ እንደጀመርኩኝ ትዝ ይለኛል። የህይወቴን ግራፍ ከባርነት ወደ መንፈሳዊ እምነት፣ ከመንፈሳዊ እምነት ወደ ታላቅ ድፍረት፣ እግዚአብሔርን ወደ መድፈር፣ ወንዶችን፣ ሴቶችን፣ አባቶችን፣ እናቶችን ወደ መድፈር አይነት፣ ንግግሬ በድፍረት የተሞላ፣ እንቅስቃሴ በድፍረት የተሞላ፣ ማን ምን ያመጣል የሚል አይነት የድፍረት ህይወት experience ሳደርግ ይሰማኛል። እኔ የሚሰማኝን ስሜት 100% አንተም አንቺም እንደሚሰማሽ 100% እርግጠኛ ነኝ።
ያ የልጅነት ጊዜ አንተን ያወቅኩበት የፍቅር እሳቱ